ያልተቀበልኩበት ምክንያት ደግሜ ደጋግሜ እስከ ዕለተ ሞቴ የምናገርበት አንድ ከነቢዩ ሙሐመድ በፊት የነበሩት ነቢያት ሁሉ ስለዚህ አንዳችም ቃል ያላስተማሩትን ትምህርት አዲስ ስለመጣ አልቀበለው። ምንድን ነው? ምን እያልክ ነው ልትሉን ትችላላችሁ። ሰላም ይብዛላችሁ። ወንድማችሁ አብዱ ነኝ። ቪዲዮዬ ብዙ ሰው ጋር እየደረሰ አይደለምና እባካችሁ ዩቱቡን subscribe አድርጉ፣ like፣ share አድርጉ እባካችሁ። ሲቀጥል ደግሞ ቲክቶኩን copy link duet share አድርጉ። አልቀበልም፣ አበደን አልቀበልም። ለምንድን ነው ካልከኝ በጀነት ውስጥ ሱረቱ ራሕማን ላይ እንደምታውቁት حور مقصورات في الخيام፣ በሌላው ደግሞ وأزواج ومطهرة ورضوان من الله ተብሎ የሚያስተምር ይህ ትምህርት በእነ ተውራት ዘመን አልነበረም። በነ ኢንጂል ዘመን አልነበረም። በዚህ መጽሐፍ ዘመን ማለት ነው። በነ ሱሁፍ አለልአንቢያ ዘመን አልነበረም። በዘቡር ዘመን አልነበረም። ምንድን ነው እያልከኝ ያልክ እንደሆነ በጀነት 70 ሴቶች ይጠብቃችኋል የሚባል ሙሳ አላስተማረም በሕግ መጽሐፍ። የእምነት አባቶች በጀነት ውስጥ ሴቶች ይጠብቃችኋል የሚባል ትምህርት አበደን የለም፣ አልተጻፈም። ከዚህም የተነሳ አልቀበልም፣ በጭራሽ ሊቀበለው አልችልም። በጀነት ሴክስ ይጠብቃችኋል የሚባል no፣ ይሄ በቅርብ ከስድስተኛው ክፍለ ዘመን በኋላ የመጣው ትምህርት ስለሆነ ዒሳ ወይም ኢየሱስ ክርስቶስ በጀነት ሴት ይጠብቃችኋል አይዛችሁ ብሎ ያስተማረ በኢንጂል አንድም ትምህርት ስላልነበረ አልቀበልም። አላስተማረማ፣ አላስተማረም። ምንም የወጣው ሕግ የለም። Even በዚህ ምድር ላይ እንደነ ሱረቱ ኒሳኢ ምዕራፍ 4 ቁጥር 3 እና 4 ሰና ወሰና ሰላሳ ወሩባአን ብሎ ያስተማረ ሁለት ሁለት ሶስት ሶስት አራት አራት ሚስት እንድታገቡ ተፈቅዶላችኋል የሚባል ትምህርት ይሄ ፍቃድ በቀደሙት ዘመን አልነበረም። ሰዎቹ ከሁለት ሚስት በላይ አግብቷል። 1000 ያገባ ሰው አለው። እግዚአብሔር ፈቅዶላቸው አይደለም፣ የገዛ ምኞታቸውን የተከተሉት። አዳም ሲጀምር አንድ ሐዋ ለአንዱ አዳም ነው አላህ ሲያደርግ። እዚህ ጋር በመጨረሻ ዘመን ደግሞ ሁለት ሁለት ሶስት ሶስት ሲቀጥል ደግሞ በጀነት አንድ ሰውየው አንዷ ራሱ 70 ልብስ ትለብሳለች፣ በዛው ብልቷ ይታያል። ምን ማለት ነው? ይሄ አልቀበልም። At least ሴቶች መጠየቅ መቻል አለባችሁ። Okay፣ ለኛ ማለት ለወንዶቹ ለአንዱ ወንድ ጀነት ለገባ ለአንዱ ወንድ 70 ሴቶች የሚዘጋጅላቸው ከሆነ ለአንዷ ሴት ስንት ወንድ ይዘጋጅላቸዋል? ስንት ነው የሚዘጋጅልን እኔ ጀነት ከገባ ብላችሁ አትጠይቁም? እስቲ ጠይቁ። ነገሩ ቀደምት አባቶቻችን ስላላስተማሩ ልክ አይደለም። No፣ እኔ አልቀበልም። ምክንያቱም ስለ ጀነት ማስተማር ያለበት አስቀድሞ ነው፣ ከጥንት ጀምሮ መምጣት አለበት። ነቢያት በራሳቸው መጽሐፍ፣ የህግ በራሱ መጽሐፍ፣ መዝሙራት በራሳቸው መጽሐፍ ሊታከል ይገባ ነበር። ይሄ ሴቶች በጀነት ይጠብቃቸዋል የሚባል ይሄ በቅርብ ጊዜ በጀነት ሶስት ነው 70 ሴቶች ከይፈ የኩን ይልቁንስ አንድ ነገር ልንገርህ። አንተ በሱ ላይ ጠላት የሆንክና ዘመቻ የወጣህበት ኢየሱስ እሱ ይሄንን አእምሮ refresh ያደርግልሃል፣ ለጀነት ያዘጋጅሃል፣ ለጀነት ትዘጋጃለህ። እሱን ካመንክ፣ ሞቱንና ትንሣኤን ካመንክ፣ እንደ ሞተልህ ካመንክ ጀነት ትገባለህ። ግን በጀነት ውስጥ ሴክስ የለም፣ የለም። ወላሂ ሱመ ወላሂ የለም። ኢየሱስ ብቻ በቂ ነው። አመሰግናለሁ። ወዳችኋለሁ። ኢየሱስን ተቀበሉ። እየመጣ ነው ኢየሱስ ወገኔ። በጣም አከብራችኋለሁ። ሻሎም።